በትግራይ ክልል ያሉ የኤርትራውያን ስደተኞች ላይ እየደረሰ ያለው ጥቃትና ዛቻ እንዲቆም ጠየቀች። የአሜሪካ መንግስት በትግራይ ክልል በሚገኙ ኤርትራውያን ስደተኞች ላይ እየደረሰ ያለው ጥቃትና ማስፈራራት እንዲቆም ጠይቋል። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ጄሊና ፓርተር ትላንት በሰጡት መግለጫ በኤርትራውያን ስደተኞች ላይ ጥቃትና ዛቻ በትግራይ ታጣቂዎችና ሚሊሻዎች እየተፈጸመባቸው ስለመሆኑ አሜሪካ መንግስት አስተማማኝ መረጃ ደርሶኛል ብለዋል። ይህ በስደተኞቹ ላይ ጥቃትና የተለያዩ ዛቻዎች እየደረሰባቸው መሆኑን እንደሚያሳስባቸው የገለጹት ቃል አቀባይዋ በትግራይ ክልል ያሉ ታጣቂዎች በኤርትራውያን ስደተኞች ላይ እየደረሱ ያሉትን ጥቃት በአስቸኳይ እንዲያቆሙ ጠይቀዋል። መንግስት የተናጥል የተኩስ አቁም አዋጅ ከትግራይ ክልል ከወጣ በኋላ በኤርትራውያን ስደተኞች ላይ ብቻ ሳይሆን ጊዜያዊ አስተዳደሩን ደግፋችኋል፣ የአብይን እርዳታ ሰጣችኋል፣ ተቀብላችኋል በሚል ንጹሐን የትግራይ ክልል ነዋሪዎች ላይ ሳይቀር ጥቃት እየተፈጸመ እንደሆነ መንግስት ሲያስታውቅ መቆየቱ ይታወሳል። ከዚሁ ጋር በተያያዘ ባሳለፍነው ሳምንት የስደተኞችና ከስደት ተመላሾች ኤጀንሲ የአሸባሪው ህወሓት ታጣቂዎች ኤርትራውያን ስደተኞች ባሉባቸው መጠለያዎች ውስጥ በመግባት ስደተኞችን መግደላቸውን፣ የጣቢያውን ንብረት በመዝረፍ ለወታደራዊ አገልግሎት እያዋሉት መሆኑንም፣ ስደተኞችን አግተው መያዛቸውንና በጣቢያው ውስጥ ከባድ መሳሪያ መትከላቸውን መግለጹን መዘገባችን ይታወሳል። በተያያዘ ዜና የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR ትላንት ባወጣው መግለጫ በሺዎች የሚቆጠሩ ኤርትራውያን ስደተኞች ጉዳይ እንዳሳሰበው አስታውቋል። ኮሚሽኑ በመግለጫው በትግራይ ክልል ውስጥ ባሉት የማይ አይኒና አዲ ሀሩሽ በተባሉት የስደተኞች ጣቢያዎች ውስጥ 24 ሺህ የሚጠጉ ኤርትራውያን ስደተኞች አሉ። እነዚህ ስደተኞች በክልሉ ባሉ ታጣቂዎች ዛቻና ጥቃት እየተፈጸመባቸው ይገኛል ብለዋል። ታጣቂዎቹ በመጠለያ ጣቢያዎች ውስጥና በዙሪያው ሆነው እየተኮሱ መሆኑን ያስታወቀው ኮሚሽኑ በዚህም ምክንያት ስደተኞቹ ላይ ጥቃት እየተፈጸመ መሆኑንና እርዳታም እያገኙ አለመሆኑን አስታውቋል። በተለይም ማይ አይኒ ካለው ጣቢያ ላይ ስደተኞች መገደላቸውን አስተማማኝ መረጃ አድርሶኛል ያለው ኮሚሽኑ ታጣቂዎች ዓለም አቀፍ ሕግን ሊያከብሩና የስደተኞችን ደህንነት ሊጠብቁ ይገባል ሲሉ ጥሪ አስተላልፏል። በስደተኛ ጣቢያዎች ውስጥ ካሉ የኮሚሽኑ ሰራተኞች ጋር ግንኙነት እንደተቋረጠበትም ኮሚሽኑ ገልጿል። በጣቢያዎቹ ውስጥ በአሁኑ ወቅት ምግብና ንጹህ የመጠጥ ውሃን ጨምሮ የሕክምና አቅርቦት አለመኖሩን የገለጸው ኮሚሽኑ ረሃብም ትልቅ አደጋ ሆኖ በስደተኞች ላይ ተጋርጧል ብሏል። ከዚሁ ጋር በተያያዘ ባሳለፍነው ሳምንት የስደተኞችና ከስደት ተመላሾች ኤጀንሲ የህወሓት ታጣቂዎች የስደተኛ መጠለያ ጣቢያዎች ወዳሉባቸው አካባቢዎች መግባቱን ተከትሎ ቢያንስ 6 ስደተኞች እንደተገደሉ መግለጹ ይታወሳል። ኤጀንሲው አያይዞም ዓለም አቀፉን የሰብአዊ መብት ሕግ በመጣስ የህወሓት ታጣቂዎች በስደተኛ መጠለያ ጣቢያዎች ውስጥ ከባድ መሳሪያዎችን መተኮሳቸውን፣ ለሰብአዊ አገልግሎት እንዲውሉ የተዘጋጁና የተቋቋሙ ጤና ጣቢያዎችን ጨምሮ አምቡላንሶችንና መሰረተ ልማቶችን ለወታደራዊ አገልግሎት እያዋሉ መሆናቸውን ማስታወቁ ይታወሳል። በአዲስ አበባ ከተማ ካሉ ሆስፒታሎች የተውጣጡ የሕክምና ባለሙያዎች የሀገር መከላከያ ሰራዊቱን ሙያዊ ድጋፍ ለማድረግ በትላንትናው ዕለት በመስቀል አደባባይ አሸኛኘት ተደርጎላቸዋል። የጤና ቢሮ ኃላፊው ዶክተር ዮሐንስ ጫላን ጨምሮ 45 ዶክተሮችና የሕክምና ባለሙያዎች የሀገር መከላከያ ሰራዊቱን ሙያዊ ድጋፍ ለማድረግ ሽኝት ተደርጎላቸዋል። ምክትል ከንቲባ ወይዘሮ አዳነች አቤቤ፣ የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ፣ የሀገር ሽማግሌዎችና ልዩ ልዩ የህብረተሰብ ክፍሎች በተገኙበት ለባለሙያዎች ትላንት አሸኛኘት ተደርጎላቸዋል። የሕክምና ባለሙያዎቹ ከ11 ሚሊዮን ብር በላይ የሚገመት መድኃኒቶችና የሕክምና ቁሳቁሶችን ይዘው ተጉዘዋል። ከዚህ ቀደም በሁለት ዙሮች ከከተማዋ የተለያዩ ሆስፒታሎችና ጤና ጣቢያዎች የተውጣጡ ዶክተሮችና የሕክምና ባለሙያዎች ለሀገር መከላከያ ሰራዊት ሙያዊ ድጋፍ ለማድረግ ወደ ትግራይ ክልል መጓዛቸውን ከአዲስ አበባ ፕሬስ ሴክሬታሪያት ያገኘነው መረጃ ያመላክታል። ህወሓት ከ170 በላይ እርዳታ የጫኑ ከባድ መኪናዎችን አግቶ ማቆሙን የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ አስታወቁ። ሚኒስትሯ ትላንት እንዳስታወቁት ወደ ትግራይ ሊጓጓዝ የተጫነ የእርዳታ እህል የያዙ 170 ከባድ ተሽከርካሪዎች በአሸባሪው ህወሓት አማካኝነት ጉዟቸው ተገትቶ ቆመዋል። በተመሳሳይ የዓለም የምግብ ድርጅት ዋና ዳይሬክተር ዴቪድ ቤዝሌይ በትግራይ ያለው የእርዳታ ምግብ ክምችት የፊታችን አርብ ያልቃል ሲሉ አስታውቀዋል። በክልሉ እርዳታ የሚፈልገውን እያንዳንዱን ሰው ለመድረስ በቀን እስከ 100 ተሽከርካሪ የሚደርስ ምግብ ያስፈልጋል ያሉት ዳይሬክተሩ ምግብ የጫኑ 170 ተሽከርካሪዎች አፋር ላይ ታግተው መንቀሳቀስ አልቻሉም ብለዋል። እነዚህ ሰዎች እየተራቡ ነው ማለታቸውን ከትራንስፖርት ሚኒስቴር ያገኘነው መረጃ ያመላክታል። የፌዴራል መንግስት በትግራይ ክልል በሚገኙ መጋዘኖች ውስጥ ከ400 ሺህ ኩንታል የሚበልጥ ስንዴና ከ2.5 ሚሊዮን ሊትር የሚበልጥ ምግብ ዘይት መቀመጡን መግለጹም አይዘነጋም። የዓለም ምግብ ድርጅት በትግራይ ያለኝ የምግብ ክምችት የፊታችን አርብ ይጠናቀቃል አለ። የዓለም ምግብ ድርጅት ዳይሬክተር ዴቪድ ቤዝሌይ የዓለም የምግብ ድርጅት በትግራይ የምግብ ድጋፍ ለማድረግ ለሚያስፈልጋቸው ሰዎች እርዳታውን ለማቅረብ በቀን 100 ተሽከርካሪዎች ወደ ክልሉ መግባት እንዳለባቸው አመላክተዋል። ኃላፊው በአሁኑ ወቅት ምግብና ምግብ ነክ ያልሆኑ ቁሳቁሶችን የጫኑ 170 ተሽከርካሪዎች አፋር ላይ መቆማቸውንና መንቀሳቀስ እንዳልቻሉ ገልጸዋል። ዴቪድ ቤዝሌይ በትዊተር ገጻቸው ሰዎች እየተራቡ ነው ካሉ በኋላ እነዚህ ተሽከርካሪዎች አሁኑኑ መንቀሳቀስ ሊፈቀድላቸው ይገባል ሲሉ ጠይቀዋል። አሸባሪው ህወሓት የሚታወቅበትን ኢሰብአዊ ድርጊትና አገር የማፈራረስ ሴራ ለማስቆም ለቀረበው የክተት ጥሪ ከወጣቶች የተሰጠው ፈጣን ምላሽ እርምጃው በድል እንደሚጠናቀቅ የሚያሳይ መሆኑን በአማራ ክልል የብልጽግና ፓርቲ ጽህፈት ቤት አስታወቀ። የጽህፈት ቤቱ ኃላፊ አቶ አብርሃም አለኸኝ ትላንት አመሻሽ በሰጡት መግለጫ አሸባሪው ትህነግ መንግስት በተናጠል ያስተላለፈውን የተኩስ አቁም ለጥፋት ዓላማ በመጠቀም በአማራና በአፋር ክልሎች ወረራ እያካሄደ ይገኛል ብሏል። የወረራው ዋና ዓላማም ኢትዮጵያን ማፈራረስ፣ ህዝቡን ማጎሳቆልና አማራን ከምድረገጽ ማጥፋት መሆኑን በቃል ከሚናገረው ውጪ በደረስንባቸው አካባቢዎች በፈጸመው ድርጊት መረጋገጡን ገልጸዋል። ባካሄደው ወረራ አሸባሪው ልዩ ኃይልና ሌላው ታጣቂ እያለቀ ቢመጣበትም ህጻናትና እናቶችን፣ አዛውንቶችን እንደ ሽፋን በመጠቀም ለጦርነት ማግዶ እያስጨረሰ እንደሚገኝም ተናግረዋል። አሸባሪው ቡድን በደረሰበት ቦታ ሁሉ የአርሶ አደሩን ጎተራ የበሰለ ምግብና የተፈጨ ዱቄት በመዝረፍ ሴት ህጻናትን በመድፈርና በመግደል አሰቃቂ ወንጀሎችን እየፈጸመ እንደሚገኝ አቶ አብርሃም አስረድተዋል። የመከላከያ ሰራዊታችን ልዩ ኃይሉ፣ ሚሊሻውና ሌላው ወደ ግንባር የዘመተው ኃይል በጽናት በመፋለም የአሸባሪውን እኩይ ሴራ እያመከነ ይገኛልም ብለዋል። አራት ሰዎችን አሳፍሮ ከድሬዳዋ ወደ ጅጅጋ ሲጓዝ የነበረ ETAMI መለስተኛ አውሮፕላን በምስራቅ ሐረርጌ ዞን ኮምቦልቻ ወረዳ በትላንትናው ምሽት መውደቁ ተሰማ። በአውሮፕላን ውስጥ የነበሩ ሰዎች በሕይወት መትረፋቸውም ታውቋል። አውሮፕላኑ ትላንት ከቀኑ 11 ሰዓት ተኩል አካባቢ በኮምቦልቻ ወረዳ ቄረንሳ ጋራሮ በተባለ ቦታ መውደቁን የወረዳው ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ አብዲ ቡሽራ ተናግረዋል። ከተሳፋሪዎች መካከል በአንደኛው ተጓዥ ላይ መጠነኛ ጉዳት ደርሶበት ወደ ድሬዳዋ ለሕክምና መላኩንም ከሐረማያ ዩኒቨርሲቲ ማህበረሰብ ሬዲዮ ጣቢያ የተገኘው መረጃ ያመላክታል። ህብረተሰቡ ላይ ጫና ለመፍጠርና ብሔር ብሔረሰቦች እንዲጋጩ አድርገዋል በሚል የተጠረጠሩ የሚዲያ ሰራተኞች አዋሽ 7 እንደሚገኙ ፖሊስ አስታወቀ። አካልን ነጻ የማውጣት ማመልከቻ አስገብተው የነበሩት 14 የመገናኛ ብዙሃን ሰራተኞችን በተመለከተ ፖሊስ ለልደታ 9ኛ የፍትሐ ብሔር ችሎት በጽሁፍ ባቀረበው ምላሽ ተጠርጣሪዎቹ በቦታ ጥበት ምክንያት አፋር ክልል ፈንታሌ ወረዳ አዋሽ 7 ኪሎ ወደሚገኘው ቅርንጫፍ ወስጃቸዋለሁ ብሏል። ለፈንታሌ ወረዳ ፍርድ ቤት በቀረበ አቤቱታ እስከ ሐምሌ 26 ድረስ ለምርመራ ጊዜ መፍቀዱን ፖሊስ አክሏል። ፖሊስ ተጠርጣሪዎች በማህበራዊ ድረገጽ ማለትም በፌስቡክ፣ በዩቲዩብ፣ በቴሌግራም እና ዋትሳፕን በመጠቀም በውጭ ሀገር ከሚገኙ ግብረ አበሮቻቸው ጋር በመሆን ህብረተሰቡ ላይ ጫና ለመፍጠር ብሔር ብሔረሰቦች እንዲጋጩ፣ ህዝቡ ተረጋግቶ ስራውን እንዳይሰራ ጦርነት ቀስቃሽ መልእክቶችን አሰራጭተዋል የሚሉትን ጨምሮ በተመሳሳይ ወንጀሎች ጠርጥሬያቸዋለሁ ሲል ለፈንታሌ ወረዳ ችሎት አመላክቷል። የመገናኛ ብዙሃንን አዋጅ በመጣስ ብሎም ህገ መንግስቱን በኃይል ለመናድ ሲንቀሳቀሱ በቁጥጥር ስር እንደዋሉ የሚያስረዳው ክሱ እነዚህን ወንጀለኞች ለመመርመር ጊዜ ይሰጠኝ ሲል አመልክቶ ነበር። ሐምሌ 12 ተጨማሪ የጊዜ ቀጠሮ ይሰጠኝ ሲል የጠየቀው ፖሊስ በተሰጠኝ ጊዜ ውስጥ አከናወንኩ ያላቸውን ተግባራት ዘርዝሮ ለችሎቱ አቅርቧል።
የአማራ ክልል መንግስትን የክተት ጥሪ በመቀበል በተለያዩ የሀገሪቱ አካባቢዎች ህዝባዊ ድጋፍ ሰልፍ እየተካሄደ ነው። በዛሬው ዕለትም በባህር ዳርና ደብረ ብርሃን ከተሞች የሚገኙ ነዋሪዎች በአማራ ላይ የሚወራረድ አንድም ሂሳብ የለም፣ የእድገት ጉዟችን በአሸባሪ ቡድን አይደናቀፍም፣ ኢትዮጵያን ለማፍረስ የሚመኙ ሁሉ መጨረሻቸው ውድቀት ነውና የውጭ ጣልቃ ገብነትን እንቃወማለን የሚሉ መልእክቶች እየተስተጋቡ ይገኛሉ። ነዋሪዎቹ የክልሉ መንግስት ያስተላለፈውን የክተት ጥሪ ተቀብለው አሸባሪው ህወሓት እያደረገ ያለውን አገር የማፍረስ ተግባር እናከሽፈዋለን ሲሉ ቁርጠኝነታቸውን አረጋግጠዋል። በኢትዮጵያ የተለያዩ ክልሎች አሸባሪው ቡድን የሚያወግዝ ሰልፎች ሰሞኑን ሲካሄዱ ከርመዋል። በውጭ የሚኖሩ ኢትዮጵያውያን ለህዳሴ ግድብ ግንባታ በ2 ቀናት ከ3 ሚሊዮን ብር በላይ አዋጡ። ለታላቁ ኢትዮጵያ ህዳሴ ግድብ ግንባታ ገንዘብ ለማሰባሰብ በተዘረጋው የበይነ መረብ መድረክ አማካኝነት በተለያዩ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በ48 ሰዓታት ውስጥ ብቻ ከ70 ሺህ በላይ የአሜሪካን ዶላር ማዋጣታቸውን የኢትዮጵያ ኤሌክትሪክ ኃይል ገልጸዋል። ድጋፍ ማድረጊያ የበይነ መረብ መድረኩ በሰዓት በአማካኝ 1500 የአሜሪካን ዶላር እየተለገሰ መሆኑን ለቢቢሲ የገለጹት የተቋሙ የኮርፖሬት ኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን እስካሁን በአህጉር ደረጃ ከፍተኛ ገንዘብ እየተዋጣ ያለው በአፍሪካ፣ በሰሜን አሜሪካና በኦሽኒያ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እንደሆነም ጠቁመዋል። ገንዘብ የማሰባሰብ ሂደቱ የጊዜ ገደብ ባይቀመጥለትም ከ6 ወር ባላነሰ ጊዜ በአዲሱ የድጋፍ መሰብሰቢያ አማካኝነት 1 ሚሊዮን ዶላር ለማሰባሰብ እንደታሰበ ኃላፊው ተናግረዋል። የማይደበዝዝ አሻራችንን በግድቡ ላይ እናሳርፍ በሚል መሪ ሀሳብና ሀሳቡን ይገልጻል ከተባለ አርማ ጋር ይፋ የሆነው ገንዘብ የማሰባሰቢያ መድረኩ በውጭ ሀገራት እየኖሩ ለህዳሴ ግድቡ የገንዘብ አስተዋጽኦ ማድረግ የሚሹ ሰዎችን ድካም የሚያቀል መሆኑን አቶ ሞገስ ተናግረዋል።